በከተማ ልማታዊ ሴፍትኔት ፕሮግራም ተሳታፊ መሆናቸው በኢኮኖሚ ተጠቃሚ እንዳደረጋቸው በደብረ ታቦር ከተማ የሚገኙ የፕሮግራሙ ተጠቃሚ የህብረተሰብ ክፍሎች ተናገሩ። የደብረ ታቦር ከተማ አስተዳደር የልማታዊ ሴፍትኔት ስራ ፕሮጀክት የሁለተኛ ምዕራፍ የአንደኛ ዙር የአካባቢ ልማት ተጠቃሚዎችን አስመርቀዋል። 388 የሚሆኑ ተጠቃሚዎች ከጠባቂነት በመውጣት በቀጣይ ራሳቸውን ችለው መስራት የሚችሉበት ምዕራፍ መሸጋገራቸውንም የከተማ አስተዳደሩ ምግብ ዋስትናና ሴፍትኔት ተጠሪ ጽሕፈት ቤት ገልጸዋል። ካሳው መንጌ ዝርዝር አለው።
የከተማ ልማታዊ ሴፍትኔት ስራ ፕሮጀክት በከተሞች አካባቢ ዜጎችን የኢኮኖሚ ተጠቃሚ እያደረገ ይገኛል። ፕሮግራሙ ለዜጎች የስራ ዕድል ከመፍጠር ባለፈ ለከተሞች ጽዳትና ውበት እያበረከተ ያለው አስተዋጽኦ ከፍ ያለ ነው ተብሏል። የከተማ ልማታዊ ሴፍትኔት ስራ ፕሮጀክት በደብረ ታቦር ከተማ በ2013 ዓ.ም የተጀመረ ሲሆን ባለፉት 3 ዓመታት በኢኮኖሚ ዝቅተኛ የሆኑና ምንም ገቢ የሌላቸው ዜጎችን ተጠቃሚ ሲያደርግ ቆይቷል። በፕሮግራሙ ላለፉት 3 ዓመታት ተደራጅተው ሲሰሩ የነበሩ ዜጎችም አሁን ላይ ከጠባቂነት ተላቀው ራሳቸውን ወደሚችሉበት ምዕራፍ ተሸጋግረዋል። የደብረ ታቦር ከተማ አስተዳደር የልማታዊ ሴፍትኔት ስራ ፕሮጀክት የሁለተኛ ምዕራፍ የአንደኛ ዙር የአካባቢ ልማት ተጠቃሚዎችም የከተማ አስተዳደሩ አመራሮች በተገኙበት ተመርቀዋል። በከተማ ልማታዊ ሴፍትኔት ስራ ፕሮጀክት ተደራጅተው ሲሰሩ የቆዩ ተጠቃሚዎች በቆይታቸው ከነበሩባቸው ችግሮች ወጥተው የተሻለ ኢኮኖሚ ተጠቃሚ መሆናቸውንም ገልጸዋል።
ማረገው ግራ ገብቶኝ ስል እግዚአብሔር የተመሰገነው መጣልኝ። ከዛ አንስቼ እስካሁን ድረስ እግዚአብሔር የተመሰገነ ይሁን እየሰራው ጥሩ ደረጃ እየደረስኩ ነው። እግዚአብሔር ይመስገን። በንግድ ዓለሙ ተሰማርቼ እየሰራው ነው።
ሴፍቲነት በሰጠኝ ብር ወረት አድርጌ እቃዬን ገዝቼ ምግብ ቤት ነው ያለኝ። ያው እየገቡ እየመጡ ይጎበኙታል። ቴክኒክ ሰልጥኛለሁ። ፊትም ትንሽ ሙያ አለኝ። ጥሩ ስራ፣ ጥሩ ምግብ አዘጋጃለሁ። ጥሩ ስራ እሰራለሁ። ምንም አልነበረኝም። እርሾ የማን ነው? የሴፍቲነት ድርጅት ነው። በቃ ይችን በሰጠኝ ብር ተጠቅሜባታለሁ።
የደብረ ታቦር ከተማ አስተዳደር ምግብ ዋስትናና ሴፍትኔት ተጠሪ ጽሕፈት ቤት ኃላፊ አቶ ዮሐንስ ካሴ ፕሮጀክቱ ባለፉት 3 ዓመታት ምንም ገቢ የሌላቸው ዜጎችን በኢኮኖሚ ተጠቃሚ ማድረጉን ነው የገለጹት።
ከተማ አስተዳደሩም ትኩረት በመስጠት የተጨማሪ ገቢ ማስገኛ መሬት በመስጠት የሚያለሙበት፣ ሌላም የመስሪያና መሸጫ ቦታ በማዘጋጀት እሱን በመስጠት ከፍተኛ ስራ የሰራበት አግባብ አለ። ተጠቃሚዎቻችን ወደ 52% የሚሆኑት አሁን በጥሩ ቁመና ላይ ያሉ ናቸው። 30%ቱ ደግሞ በመካከለኛ ደረጃ ላይ ነው ያሉት።
አሁን ላይ 388 የሚሆኑ ተጠቃሚዎችም የራሳቸውን አቅም ፈጥረው ወደ ሁለተኛው ምዕራፍ መሸጋገራቸውንም ኃላፊው ገልጸዋል። የከተማ ልማታዊ ሴፍትኔት ስራ ፕሮጀክት ለዜጎች የስራ ዕድል ከመፍጠር ባለፈ ለከተማዋ ጽዳትና ውበትና ጠንካራ የስራ ባህል እንዲኖር ትልቅ አስተዋጽኦ አድርጓል ያሉት ደግሞ የደብረ ታቦር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ምክትል ስራ አስኪያጅ አቶ ይሁን ያለው ናቸው።
ልማታዊ ሴፍትኔት ደብረ ታቦር ከተማ ከገባ ጀምሮ በጣም ትልቅ የሚባሉ ለውጦችን አሳይቷል። እነዚህ ለውጦች ምንድናቸው ይባል፣ አንደኛ የስራ ባህልን የቀየረ ፕሮጀክት ነው። ሁለተኛው በከተማ ግብርና የማይታሰበውን የከተማ ግብርና ምን ማለት እንደሆነ ትልቅ ለውጥ ያሳየ ወይም ትልቅ እምርታ ያሳየ ነው። ሶስተኛው የተዘጉ ዲቾችን በመክፈት በየአካባቢ ያሉትን ቆሻሻዎች በማጽዳት በጣም ትልቅ ስራ ተሰርቷል።
የልማታዊ ሴፍትኔት ስራ ፕሮጀክት ተጠቃሚዎች ከጠባቂነት በመውጣት በቀጣይ የተሻለ ኢኮኖሚ ተጠቃሚ መሆን እንደሚገባቸውና በየደረጃው ያሉ ተቋማትም ተገቢውን ድጋፍና ክትትል እንደሚያደርጉላቸውም የደብረ ታቦር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደበበ አክሎግ ገልጸዋል።
ዛሬ ተመረቃችሁ ማለት ደግመን አንተጋገዝም፣ ደግመን አንደጋገፍም ማለት አይደለም። በግላችሁም ቢሆን እየሰራችሁ የሚጎላችሁን ነገር ከተለያዩ ተቋማት ጋር የስራ ዕድል ጽሕፈት ቤቶች በተሰማራችሁበት መስክ ይደግፋሉ፣ ያማክራሉ፣ ያግዛሉ። አበዳሪ ተቋማት ያግዛሉ፣ ያበድራሉ፣ ይደግፋሉ።
በቀጣይ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በማሳተፍ ኢኮኖሚያዊ ተጠቃሚ እንዲሆኑ የማድረግ ስራው ተጠናክሮ እንደሚቀጥልም ተገልጿል።